السلام عليكم ورحمة الله وبركاته። ውድና እየተከበሯችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ الحمد لله። ዛሬ በአዲስ ነገር ተከስቻለሁኝ። አብራችሁኝ ቆዩ። Like፣ share፣ subscribe አይረሳ። ሱመያ የት ነው ያለችው? ሰኢድ የመን ሂዶ ምን ገጠመው? ሀዩ ኡመር እናስደበደበችው። ብዙ ነገር ትሰማላችሁ አብራችሁን ከቆያችሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሀዳ እነዚህን ነገሮች በተን ተንተን አድርጌ እነግራችኋለሁ ማለት ነው። ሱመያ እንግዲህ ኢትዮጵያ ነኝ፣ ከዛም ደግሞ ኢትዮጵያ አልመጣሁም የመን ነኝ ብላ የያዘችበትን ያረፈችበትን ቦታ ከጓደኛዋ ጋር ሁና፣ ከሰላም ጋር ሁና ቪዲዮ ሰርታ ነበር ማለት ነው። ሰኢድ ደግሞ ከኢትዮጵያ የመን ተመልሶ ሱመያ ያረፈችበት ፈንዶቅ ወይንም ሆቴል ሂዶ ነበር ማለት ነው። ነገር ግን የሱመያ ዱካ የለም፣ የት እንዳለችም አይታወቅም። ሰኢድ እየባተለ ነው። በቃ ደክሞታል። ነገር ግን ምንም አማራጭ የለውም ከመፈለግ ውጭ። ብቻ ከባድ ነው። የሄደበት ቦታ የለችም። ለካ ልትዝናና ነበር የሄደችው። አይ ሰኢድ ድራማው እንደቀጠለ ነው። ሱመያ ግን ምን አስበሽ ነው? ፊት ለፊት ለምን አትጋፈጪው? ለምን ፊት ለፊት አግኝተሽው ለምን አትነግሪውም? ለምን በስልክ በ social media ሆነ ወሬያችሁ ለምን ስልክ አታነሽለትም? ብቻ ከባድ ነው ማለት ነው። እንግዲህ ሰኢድ እንግዲህ እየፈለግኳት ነው፣ የትም የትም ይሁን እፈልጋታለሁ በማለት እየዞረ እየተንከራተተ ከጓደኛዋ ጋር ኢትዮጵያም ሲፈልጋት የመንም ሲፈልጋት ከርሟል። አሁንም እየፈለጋን ነው። ተስፋ አልቆረጠም። እንዴት ተስፋ ይቆርጣል? በቃ ልጆቹን አፍቆታል ጀሚላና ባባ። ነገር ግን ሱመያ የጨከነች ይመስላል። አማራጭ አታንጪ ኢትዮጵያ ለመምጣት ወደኋላ እንደማትል ታስታውቃለች። ነገር ግን አማራጭ አላትም። ለልጆቿ ቪዛ ስለሌላት ያላት አማራጭ ከአንዱ ከተማ አንድ ከተማ ይዛ መንከራተት ነው። እስከ መቼ ድረስ እንግዲህ ሰኢድ ደግሞ ለሱመያ የላኩልሽን ብር ተጠቀሚው እንዳትቸገሪ፣ ልጆች እንዳይጎዱብኝ ሲል ተማጽኗል። እፈልግሻለሁኝ የትም ተደብቀሽ አትቀሪም ብሏል። እንግዲህ እስከ መቼ ድረስ ቢሆንም ባይታወቅም አገኛታለሁ ብሎ ተስፋ አለው። አዩ ደግሞ ራሴን አጠፋለሁ ብላ ያው እየዛተችበት እንደነበር ይታወቃል። እሱ ሲመለስ ደስታ ሲሄድባት ለእሶ የምታውቀው ሀዩ እንግዲህ ራሴን አጠፋለሁ እኔን ትተኸኝ ሱመያን ፍለጋ ከሄድክ ብላው ነበረ። እስካሁን ድረስ እንግዲህ ምንም ነገር ይፈጠራል ብለን አላየንም። ነገር ግን ሱመያን አገኛለሁ ብሎ የሚከራተተው ሰኢድ ጓደኛውን አስደብድበዋለች። አዩ አዎ ኡመር ተደብድቧል። ለምን አስደበደበችው? ለምን ተናገርከኝ ነው ወይንስ ለምን ሰኢድ ጋር ታወራለህ ይሁን አላቅም ማለት ነው። ብቻ ከባድ ነው። ለምን እንዳስደበደበችው ራሱ ለማሰብ ይከብዳል። ግን እስከ መቼ ድረስ ነው እንደዚህ ሆነው የሚቀጥሉት? እናንተ እንዴት አድርጋችሁ ብታስቡት ነው? ሮመዳን እየመጣ ነው። ታረቁ በቃ። አዩ ከልጆች አላስበልጥሽም ከሱመያ አላስበልጥሽም እና ሱመያ እንፈልጋለሁ ብሎ ትቷት እንደመጣ ይታወቃል። ሱመያ ይሄንንም ታውቃለች። በቃ ለልጆቹ የሚከፍለው ዋጋ መስሎት እንጂ እንደማይሆን እያወቀ የገባበት ነገር መሆኑ ያስታውቃልና ማለት ነው ትዳሩ። እንግዲህ ሰኢድ እንግዲህ እየባዘተ ነው። በቀደም ደግሞ ሰርግ ሂዶ የጓደኛው ሰርግ ሂዶ ሙሽራይቱን ሲያንዘባልና ሙሽራይቱን ሲያጫውት እንግዲህ ሙሽራው ብድግ ብሎ ሲደበድበው ነበር ሰኢድ ማለት ነው። ሰኢድማ ቀብጧል ማለት ነው። ብቻ ከባድ ነው ማለት ነው። ሰኢድ ግን ምን አስበህ ነው የሰው ሙሽራ እንደዛ አድርገህ የምታስጨፍራት ማለት ነው? አረ ቢስሚላ ምን አስበህ ነው? ብቻ ከባድ ነው ማለት ነው። እና ሱመያ እንግዲህ ታረቁ ታረቁ እኔ የምለው ብቻ ታረቁ ነው ማለት ነው። ሰኢድና አንቺ ፊት ለፊት ተገናኝታችሁ ችግራችሁን ፍቱ፣ በመነጋገር ፍቱ እንላለን ማለት ነው። ምክንያቱም የሚፈጠረውን ነገር ሰላም ማውረድም ሆነ መለያየትም ሆነ ተገናኝታችሁ እንጂ ድብብቆሽ ጨዋታ ጥሩ አይደለም ብዬ አስባለሁ ማለት ነው። እና ብቻ ከባድ ነው። እንደዚሁም ደግሞ ዳውድና ሰሚራ በአዲስ ነገር ከች ብለዋል። ሰሞኑን እየሄዱበት ነው ማለት ነው። እና አሁን ለት ጸጉሬ እንደዚህ ገልጭ ነው የሚሄደው ምናምን እያለች እያጫወተችው ነበረ ማለት ነው። እና እሱ ደግሞ ዳውድ እየተናደደ ነበረ። ነገር ግን ያው ያስታውቃል ጸጉሯ እንዳላደለ ማለት ነው። Artificial አድርጋ እንደሆነ ያስታውቃል። ነገር ግን artificial ም ቢሆን አይፈቀድልንም። ቆንጆ ነሽ፣ በራስሽ ተጠቀሚ ሱመያችን ማለት ሱመያ ሪ ሱመያ ስላት ማለት ነው። ወላሂ ሱመያ ፌ ላይ ነው። በቃ ስለ እሷ ማዳመጥና መስማት ብቻ ነው የምፈልገው። ለዛ ነው ሰሚራዬ ማለት ነው። እና በቃ ባለሽ ነገር ተጠቀሚ። እና ደግሞ ሚስት ሀገር ሰርግ ሊሄድ ብሎ የሚያማምር ልብስ ለብሰው ሰርተው ነበር ማለት ነው። ግን አምሮባችኋል። የወሎ ባህል እንዴት ነው የሄደባችሁ? በዙ ቀጥሉበት ማለት ነው። ዋናው ነገር እናንተ ጨዋ ናችሁ፣ ከሌሎቹ ትሻላላችሁ ማለት ነው። ብቻ በርታ ብላችሁ እኛንም ማበረታቱን ማለት ነው። የወሎ ዩቱበሮች እና ሰሚራና ዳውድ ጎበዝ ናችሁ፣ ቀጥሉበት እንላለን። እንግዲህ ሰሚራ ቀልዷም prank ኳም ለየት ያለ ነው ማለት ነው። ያው ዳውድ ደግሞ አሁን አሁን በጣም ተሽሎታል ማለት ነው። ያው ቶሎ የመናደዱ ምናምን ነገር ትቷል ማለት ነው። ጨዋታ እየገባ ነው። ደስ ትላላችሁ፣ ቀጥሉበት እንላለን ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች የሱመያና የሰይድ መጨረሻ ምን ይመስላችኋል? ሰይድ ሀዩ ጋር ይቀጥል ይሆን ወይንስ ሱመያን አግብቶ ይመለሳል ብላችሁ ታስባላችሁ? ምን ታስባላችሁ? እንደኔ እንደኔ ሱመያና ሰይድ እንደሚታረቁና አብረው እንደሚቀጥሉ ነው የሚሰማኝ ስሜት ማለት ነው። ምክንያቱም የወለደ አይለያይም ማለት ነው። ሀያት አዩ ማለት ነው። እንደዛ የምትሆነው ልጅ የላትም ወይንም ላጤ ነኝ ብላ ስለምታስብ ይሆናል። እሱ ደግሞ ልጆቹ ይናፍቁታል። ሱመያን እንኳ ቢተዋት ማለት ነው። ለልጆቹ ሲል ዋጋ እየከፈለ ነው ያለውና ወደፊትም ቢሆን ዋጋ ይከፍላል ማለት ነው። እና እኔ የሚታየኝ ይሄ ነው። የእናንተን አስተሳሰብ comment ላይ ያስቀምጡልኝ። Like፣ share፣ subscribe በማድረግ አበረታቱኝ። السلام عليكم رحمة الله وبركاته። Bye bye።